ዛሬ የምነግራችሁ ስለ 5 second rule ነው። አይምሯችን ሁል ጊዜ እኛ ማድረግ ከምንፈልገው ነገር እንድንቆጠብ ነው የሚፈልገው። ምክንያቱም እኛን protect ማድረግ ነው የሚፈልገው። ባለንበት ቦታ stable ሆነን ብቻ protect እንደረግ ነው የሚፈልገው። ስለዚህ ሁል ጊዜ የማንገራገር ስሜቶች እኛ ውስጥ በመፍጠር እኛ ደግሞ fear አድርገን ፈርተን ማድረግ ያለብንን ነገሮች ከማድረግ እንድንቆጠብ ነው የሚያደርገን። እና ይሄ 5 second rule እንዴት ነው የሚሰራው? ሁል ጊዜ ይህ የማንገራገር ስሜት ውስጥ አይምሯችን ከመክተቱ በፊት እኛን 5 ሰከንድ ይፈጅበታል። ስለዚህ ያችን 5 ሰከንድ count አድርገን አይምሯችንን ወደ ማንገራገር ስሜቱ ከመግባቱ በፊት መቅደም ማለት ነው። በአንድ ምሳሌ ልንገራችሁ። አንድ ሰው በጣም ትፈልጉት የነበረ፣ ብታገኙት ብዙ ነገር ሊረዳችሁ የሚችልን ሰው አንድ ቦታ random ቦታ ላይ ብታገኙት ወዲያው የሚመጣላችሁ ሀሳብ ይህን ሰው ባናግረው ለዚህ ለዚህ ይረዳኛል፣ ይሄን ይሄን ያደርግልኛል ብላችሁ ነው የምታስቡት። ግን ያቺ 5 ሰከንድ እንዳለፈች ወዲያው ሰውየው ባያናግርሽስ፣ ባይረዳሽስ፣ ምላሹ ጥሩ ባይሆንስ ምናምን የሚሉ የማንገራገር ስሜቶች አይምሯችን ወደ እኛ ይልካል፣ እኛም protect ለማድረግ ማለት ነው። ስለዚህ ይህንን ስሜት ለማሸነፍ፣ ይህን የማንገራገር ስሜት ለማሸነፍ ቀድሞ ይሄ 5ቷ ሰከንድ ሳታልፍ ወደ action መግባት ማለት ነው። 5 second rule የሚሰራው እንደዛ ነው። ብዙውን ጊዜ rule ኡን የሚጠቀሙ ሰዎች ምን miss ያደርጋሉ? በማሰብ ብቻ፣ ለምሳሌ ሰውየውን አናግረዋለሁ፣ አይ ነገ ሄጄ፣ ሰኞ ሄጄ ምናምን ብሎ በማሰብ work የሚያደርግ ይመስላቸዋል። ግን ይህ የማንገራገር ስሜት ልክ የዛን ቀንም happen ያደርጋል፣ ይመጣል። ስለዚህ the moment ያንን ነገር ጥሩውን ነገር ለማድረግ ያሰባችሁትን ነገር ስታስቡት ነው ወዲያው decide አድርጋችሁ ወደ action መግባት ያለባችሁ ማለት ነው። ይህ 5 second rule መጽሐፍ አለው። ሜል ሮቢንስ በተባለች individual የተጻፈ ነው። Scientifically biologically ም የተጠና የሚሰራ ነገር ነው። ሞክሩት። አመሰግናለሁ።